ታዲያ እንደ ልማዱ ወደ ምኩራብ ሲገባ እናያለን። ቁጥር 2 ላይ እንዲህ ይላል፣ ጳውሎስ እንደ ልማዱ ወደ እነርሱ ገባ ይላል። ልክ ወደ ተሰሎንቄ ሲሄድ አይሁዶች በተበተኑበት አገር ሁሉ ምኩራብ ስለነበረ እንደ ልማዱ ጳውሎስ ወደዛ ገባ። ጥሩ ልማድ አለ፣ መጥፎ ልማድ አለ። የጳውሎስን ልማድ እስቲ እንመልከት። ጳውሎስ ይህንን ልማድ ከየት የኮረጀው ነው ብንል ከኢየሱስ ነው። ኢየሱስ የማስተማር ልማድ ነበረው። በምኩራብ ገብቶ የማንበብ ልማድ ነበረው። ኢየሱስ የጸሎት ልማድ ነበረው። ከኮረጅን አይቀር ከኢየሱስ እንኮርጅ። የማይሳሳት ጌታ ነው። ብዙ ኮራጆች አሉ በዓለማችን ላይ ዛሬ ታዋቂ የሆኑትን ሰዎች የሚኮርጁ፣ even ታዋቂ የሆኑትን አገልጋዮች የሚኮርጁ አሉ። እንደ ኢየሱስ ግን perfect የለም። ጳውሎስ ደስ የሚለኝ ኢየሱስን ለመምሰል የማይጥረው፣ እኔ ክርስቶስ እንደምመስል እኔም ምሰሉ ይላል። እንደው ክርስቶስን የመምሰል ባህሪ አለ። እስቲ እንዴት እንደኮረጀ እንመልከት። ኢየሱስ የማንበብ ልማድ ነበረው፣ የማስተማር ልማድ ነበረው፣ የመጸለይ። እስቲ ከማስተማሩ እንጀምር። ማርቆስ 10:1 ላይ እንዲህ ይላል፣ በዚያም ተነስቶ በዮርዳኖስ ማዶ ይሁዳ አገር መጣ። ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ጀመር ይላል። ዛሬ ብዙ አገልጋዮች እንዳላችሁ አስባለሁ። በዚህ ጉባኤ ውስጥ እርግጠኛ ነኝ የማስተማር ልማድ ያላችሁ፣ ብዙዎችን ያስተማራችሁ፣ ብዙዎችን የኮተኮታችሁ፣ አሁንም ይሄ ልማድ አይጥፋብን፣ ይብዛልን። ኢየሱስ እንደ ልማዱ ያስተምር ነበር። ደስ የሚል ልማድ ነው። ምክንያቱም መልካም ልማድ ነው ኢየሱስ የሚያደርገው ልማድ። ይሄ ልማድ ወገኖቼ አይጥፋባችሁ። ሌላው ኢየሱስ የማንበብ ልማድ ነበረው። ኢየሱስ የማንበብ ሉቃስ 4:15 እስከ 16 እንዲህ ይላል። ደግሞ በምኩራብ ነው የሚያነበው። እንዲህ ይላል፣ እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ማንን? ኢየሱስን። ቁጥር 16 ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብ ተነሳ ይላል። ጳውሎስ ይህንን ነው የኮረጀው። ጳውሎስ እንደ ልማዱ ምኩራብ ገብቶ ነው ያነበበው። ዛሬም ምንድን ነው የሚለው ጳውሎስ? ይህ ልማድ እንዲኖረን ነው ጳውሎስ ለእኛም የሚሰብከን ለእኛም የሚያስተምረን። ይህን ልማድ መተው እንደሌለብን ነው የሚናገረው። ይሄ መጽሐፍ ለቅዱሳን ወንድሞች ሁሉ ይነገር ይነበብ የሚለው ጳውሎስ ለዚህ ነው። ታውቃላችሁ፣ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ አደራ እላችኋለሁ የሚለው ለዚህ ነው። እንደ ልማዱ ምኩራብ ገብቶ ያነብ ነበረ። ኢየሱስም እንደ ልማዱ ገብቶ ወዳደገበት ወደ ናዝሬት መጥቶ እንደ ልማዱ በምኩራብ ገብቶ ያነብ ነበረ። መልካም habit አይጥፋብን። ሌላው ኢየሱስ የመጸለይ ልማድም ነበረው። በሉቃስ 22 ከ39 እስከ 46 ወጥቶም ይላል እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራም ደርሶ ወደ ፈተና እንዳይገቡ ጸልዩ አላቸው። ከእነርሱም ድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ እያለ መጸለይ ጀመረ። እንደ ልማዱ መልካም ልማድ አለ፣ ክፉ ልማድ አለ። ጥሩ ልማዶቻችንን ጠላት አስጥሎን አጉል ልማድ እንዳያስለምደን ልንጸልይ ይገባል። ዛሬ በዓለማችን በአገራችን ከሚሆነው ከምንሰማው የተነሳ መልካም ልማድን የሚያስጥል የጠላት system አለ፣ የጠላት ምላጭ አለ። ልንጠነቀቅ ይገባል። መልካም ልማዶቻችንን አንተው። ኢየሱስ ያነብ ነበር። ኢየሱስ ይጸልይ ነበር። ኢየሱስ ያስተምር ነበር። ሐዋርያው ጳውሎስ ከኢየሱስ ኮፒ ያደረገው ይሄ ነው። የኢየሱስ ደቀ መዝሙር ነዋ። ታዲያ ማንን ይምሰል? ማንን ይከተል? ስለዚህ እኛም ደግሞ የክርስቶስ ደቀ መዝሙር ከሆንን እነዚህ መልካም ልማዶቻችንን ልንጥል አይገባም።